እቴጌ ጣይቱ ብርሃን ዘርግተው ምን አለ በምኒልክና በሴት ጀግንነታቸው እንዳከበርናቸው ምን አለበት ሸዋን ቢያከብሩ፣ ምን አለበት ሸዋን ባይንቁ።
እንዴት አይናቁ? እንዴት ያክብሩ? ፊታቸው የጠፋን እንደሆን የምንሞት ስለሚመስለን እስኪሰለቹን ድረስ እኔ ቀድም እኔ ቀድም እየተጋፋን አደግድገን እጅ እንነሳለን። እንዴት አይንቁን? እንዴት ያክብሩን? ክብራችንን ጫማቸው ስር የጣልነው እኮ እኛው ነን።
ምን እያልክ ነው ዘገባ? ምን እያልክ ነው? አንተ ደግሞ አመል ሆኖብህ ለሁሉም ነገር ትቸኩላለህ። ረጋ በል። ሴትየዋ ዘንድሮ የልብ ልብ ተሰምቷቸዋል። ጊዜው የኛ ነው፣ ጊዜው የኛ ነው። ረጋ ብለን እናጥና። አየህ፣ ሰሞኑን አንድ ቦምብ ሊያፈነዱ ተዘጋጅተዋል።
የምን ቦምብ ጌታዬ?
የሚኒስትሮች ምክር ቤት አላሰራኝም ብለው ሊያፈርሱት ተዘጋጅተዋል።
አይ ወላዲተ አምላክ! ይህንማ ሰምቼዋለሁ ጌታዬ። አይ ወላዲተ አምላክ! ይህንን ቢያደርጉማ እሳት በላያቸው ላይ ነሰነሱ ማለት ነው።
አዎ አዎ፣ ሁኔታውን ከተጠቀሙበት አዎ። አለበለዚያ ግን ሁላችንንም በየግዛታችን እንድንሄድ ካባረሩ ውጥናችን መና
እውነትም ሸዋ ወሬ ብቻ ሆኗል።
ሀብተ ጊዮርጊስ፣ አባ መላን የምንጨብጠው አሁን ነው። የሚኒስትሮች ምክር ቤት ሰብሳቢ
የአልጋ ወራሹ ሞግዚት ባለሙሉ ስልጣን አይደሉም?
ምን ሆነ? አታውቃቸውም ልበል? አታውቃቸውም ልበል? ምኒልክ አልጋ ከያዘ ጀምሮ ስልጣን የማን ነው? ስልጣኑን ጠቅልሎ የያዘው ማን ነው? አይ፣ አባ መላን የምንይዘው ያኔ ነው። አይዞህ አይዞህ። አንተ በአድዋ ዘመቻ ጊዜ እርቅ አውርደህ ጠይቀህ፣ ምህረት ጠይቀህ፣ የራስ ወርቅ ታስሮልህ ወደ አድዋ ዘመቻ ሄድክ። ከተመለስክ በኋላ የአባትህን አገርና ግዛት ለወንድማቸው ሰጥተው አንተን ግን ደህና ጥቅም ያለበት ቦታ ላይ ሾሙ። አንተ ግን ደስተኛ አይደለህም። ለምን? እስኪ ንገረኝ፣ ልትነግረኝ ትችላለህ?
እነግሮታለሁ እንጂ ጌታዬ፣ እነግሮታለሁ እንጂ። አያቴ ያቀኑትን፣ አባቴ ተወልደው ያደጉበትን፣ በኋላም ተሹመው ያገለገሉበትን፣ እኔም ተወልጄ ያደግኩበትን፣ የሕዝብን ፍቅር ያየሁበትን፣ የወለድኩ የከበርኩበትን፣ የመሬትን ጥቅም በረከት ያገኘሁበትን እንዴት ብዬ ብገልጸው ነው የማሳምነው? እኔ እኮ የሀገሬን ሕዝብ ቀለብ ስፈርልኝ፣ እረስ ቆፍርልኝ ብዬ አይደለም ስበደል ዘራፍ ብሎ የደረሰ።
እሱን አውቃለሁ እንጂ፣ እሱን አውቃለሁ። አየህ እቴጌይቱ የአባትህን አገር ለወንድማቸው የሰጡት ለሚጠቅም አይደለም። አየህ፣ የአባትህን አገር ሳይዝ የነገሰ ንጉሥ ነው። ይኸው የአባትህ አገር ለሸዋም ሆነ ለጎንደር ነገሥታት መጋቢት 12። ይሄን ደግሞ ሁሉም ሰው
ሁሉም አውቆታል።
አዎ።
ታዲያ ይሄ ሁሉ ሲሆን እኔ እንዴት ነው የማልሰማው?
አንተን ማን ይንቅሃል? ማን አምኖ ይቀበልሃል?
እንዴት ጌታዬ? ማናምኑ ይነግርሃል? አሃ፣ የእቴጌቱ አጋር አድርጎ የዳዊት ሳህለ ሥላሴን ስርወ መንግስት ጎንደር እንዲገባ ተመሳጥሮ አድርጎ ሸዋ ይጠረጥረኛል።
አይደለም፣ አይደለም፣ አይደለም። አየህ፣ አንተ ሁልጊዜ ቁጣ ታበዛለህ። ሁልጊዜ በደም ፍራት ትሄዳለህ። እንደዛ አይደለም እያለ እጅ ውስጥ አደግደግ ስለዚህ
ምን ላድርግ ጌታዬ?
የስመጥሮች የሸዋ መኳንንት ስም ዝርዝር ያለባቸው እቴጌይቱ ከስልጣን ውጪ ያደረገቻቸው ስም ዝርዝር ያለባቸው።
የመጨረሻ ውሳኔ ተሰጥቶኛል።
ቢሆንስ አልችልም በላቸው፣ አሞኛል በላቸው፣ ሁላችሁም ጩኹባቸው። የዛን ጊዜ ከግቢዳውን ወደ እኛ ያመጧል። እኛ ደግሞ በምንሰራው የምንሰራው።
አይ ጌታዬ፣ አይ ሸዋ፣ ሸዋ ከነበላውና ከነብልሃቱ ዛሬም አለ ይበሉኛ። እንዲህ ብለው ያስደስቱኝ እንጂ ጌታዬ።
እንዴት አደራችሁ? እንዴት አደራችሁ ተብላችኋል። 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 ተነሱ፣ ተነሱ ተብላችኋል። እንዴት አደራችሁ? እንዴት አደራችሁ ተብላችኋል። ተነሱ፣ ተነሱ ተብላችኋል።
ምነው ቤተ ክርስቲያን አላየኋችሁም? በደህና?
ተነሱ ተብላችኋል። ተነሱ። ጌታዬ፣ ከዛሬ ጀምሮ ቁርስና ምሳ ላይ እንዲገኙ ታዘዋል። ይከተሏቸው ጌታዬ።
ጌታዬ፣ ጌታዬ፣
ጌታዬ፣ ጥሪው እርሶን አይመለከትም። በደህና ዋሉ።
ከዛሬ ጀምሮ ምሳ ላይ እንዲገኙ ይህ ሰውዬ፣ ወይኔ ሰውዬው ጉዱኛለሁ፣ ጉዱኛለሁ እንጂ።
እምዬ የምትባለው እናት ስትሆን ነው።
አለኛ ህዝቡ መኳንንቱ እናቴን አለኛ።
እንዴ!
ምን ነው ቅር አለ?
ቆይ ቆይ ቆይ፣ አንተ ንጉሥ አባት የእግዜር ምትክ አይደለ? እምዬ ሲሉ ለምን እሺ ትላቸዋለህ?
እምዬ የሚሉኝ እኮ ስለሚወዱኝ እናት ትወደድ የለ?
አባትም ይወደዳል።
አዎ፣ ግን እናትና ሀገር ይበልጥ ይወደዳል።
እኛ አንተን በጣም እንወዳለን።
ማይሞት
ሚኒሊክ ይሙት።
እና ለምን በእናታችሁ በጣይቱ አትምሉ?
እንዴ! ደግሞ በእናት ይማላል?
ምን አለበት?
እናት ሀገር ናት፣ ሀገርም እናት ናት። ልሙትልሽ በሏት እንጂ ሙሽ ብላችሁ አትማሉባት።
በሞታችሁ
አዎ፣ በሞታችሁ ልታኖሯት ደጋግማችሁ ቃል ግቡላት። እናት ሀገር ናት፣ ሀገር እናት ናት። ልሙትልሽ እንጂ ሙች አትበሏት። እናት ሀገር ናት፣ ሀገር እናት ናት። ልሙትልሽ እንጂ ሙች አትበሏት።
ጎበዞች። ለመሆኑ ዛሬ እንዴት አምልጣችሁ እዚህ ተገኛችሁ? ወይስ አስፈቅዳችሁ ነው?
አንደኛ እጅ መንሳት የኛ ተራ ስለሆነ ነው።
ሁለተኛ ደግሞ ጥያቄ ስለነበረ ነው። እግር ማሸቱስ የማን ተራ ነበር?
የኔ ነበር።
ኦ ያንተ ተራ ነበር።
አዎ።
በሉ አሁን ሌሎቹ ግብር እየገቡ ነው። ቶሎ ድረሱባቸው።
ብልህ ልጆች ናቸው። እስኪ ሰሞኑን መምህራቸውን ወዲህ ትጠሪልኛለሽ።
እኔም አስቤበታለሁ ጌታዬ።
ከሐረር 30 ልጆች ወደዚህ እየመጡ ናቸው፣ መንገድ ላይ ናቸው ብለሽ ነበር። በምን ደረሰ?
ዛሬ ይገባሉ ብለውኝ እየጠበቅኳቸው ነው።
ለመሆኑ አጠቃላይ ቁጥራችን ስንት ደረሰ?
እንዴ ከቀደምቶቹ ጋር እኮ ሲቆጠሩ ወደ 200 ሊጠጉ ነው።
አይ ጥሩ። ግን ምን ነበረበት አስኳላ ገብተው እንዲማሩ ብታደርጊ?
ንጉሥ ሆይ ለእኔ የታየኝን ለማሳየት እንዲቻለኝ ግርማዊነቶ ይርዳኝ ይደግፈኝ እንጂ ቅር አይሰኝም። ሀገራችን ኢትዮጵያ የሊቃውንቶች ሀገር ናት። ክቡር ባህሏ፣ ቀደምት ሃይማኖቷ ከዓለም በፊት የሚያቆማት የስልጣኔ እምብርት የእመብርሃን ስጦታ ናት። ታዲያ ይህንን እምቅ እውቀቷን ለትውልድ እያስተላለፍን ከባህር ማዶ የመጣውን እውቀት የሚቀድመንን መርጠን ከባህላችንና ከሃይማኖታችን ጋር አዋደን መያዙ ነው የሚበጀን።
ይሁን፣ እግዚአብሔር እንዳመላከተሽ ይሁን።
ፈጣሪ ያሰንብትልኝ ጌታዬ።
እስኪ ሰሞኑን ትንሽ ሻል ካለኝ ወስደሽኝ አይልሻለሁ። በጅሮንድም ትንሽ ገንዘብ እንዲሰጥሽ እነግረዋለሁ።
እንግዲህ ሊጀምረኝ ነው።
እስኪ ያንን የማደንዘዣ መድኃኒት ታመጪ።
ሰውነት እየተካተፈ እንዲህ የሚያሰቃይ ህመም በጸበልና በፍልውሃ እንኳን ትንሽ ዋጋ አይሰጠውም።
አይ እቴ ጣይቱ፣ መቼ የእግሬ ቁርጥማት ብቻ መሰለሽ? እሱንስ እንዲህ እየታሸው በእሳት እያንቃጣው ዕድሜን እገፋው ነበር። የቸገረኝስ የሆዴ ነው፣ የሆዴ ውስጥ ቁርጠት። ከአድዋ ዘመቻ መልስ ኑሮ መሰለሽ የኖርኩት እቴ ጣይቱ። እባክሽ ያንን ማስታገሻ ታመጪልኝ። ምን አለ ቢወስደኝ፣ ምን አለ ቢገላግለኝ፣ ወይ አልጋ ቁራኛ አድርጎ ከሚያሰቃየኝ። ምን አለ ቢወስደኝ፣ ምን አለ ቢገላግለኝ፣ ምን አለ ቢገላግለኝ። ወደ አንተ እንጂ የምመጣው ሌላ መሄጃ ኖሮኝ። ምን አለ ጽዮን እናቴ፣ ምን አለ ጽዮን እመቤቴ ቀልድሽ ብታማልጂኝ፣ ጣይቱ እናቴን ሳላሰለች ሳላስመርር ጥንቅቅ አድርጎ ቢወስደኝ።
ተው ጌታዬ፣ ተው እንጂ ክፉ አትናገር። ኧረ በማርያም ይዤሃለሁ፣ ከመድኃኔዓለምም አትጣላ። ምን ሰይጣን ሹክ ብሎ ከምን አመጣኸው ይህን መላ? እኔ ልመረር ነው ጌታዬ፣ ልሰለች ነው አባቴ፣ አስቸገረኝ ልል ነው ወንድሜ። ተው እንጂ ጌታዬ ተው። ሞትህንም አለምን ዝንቤ። ባይሆን እኔ ልቅደም እንጂ ያላንተ ግድ የሌለኝ። አንተም አለምን ጌታዬ። ውጥንህ መች አበቃና ከእቅድህ መች ዳር ደረሰና። ተው ተው ጌታዬ ተው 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 ተው። ጣሊያን ከቀይ ባህር ማዶ ሳይሻገር እንቅልፍ አይወስደኝም፣ የአድዋ ድል አያዘናጋኝም ብለህ ቃል አልገባህልኝም? ተው ተው። መሪውን ከመሃሉ አውጥቼ አንድ ሆኜ ትጥቁን አደርጅቼ ፊቴን ዳግም ወደ ሰሜን እመልሰዋለሁ። እቴሙች አድዋን እደግመዋለሁ። የአባቴን የቴዎድሮስን አንድነትን እኔው እፈታዋለሁ። ብቻ አንቺ እናቴ በርቺልኝ፣ ስንቄን አዘጋጅልኝ ብለኸኝ የምን ሞት አመጣህብኝ?
እስኪ እስኪ ይሁን እናቴ፣ እንዳፍሽ ያድርግልኝ።
አዎ አለሁ እናቴ የሚለኝ ካንተ በቀር ማን አለኝ? እንኳን ሞተህ በሕይወት በአልጋ እያለህ ገና ለገና ብሎ ሸዋ በየቤቱ ሲዶልት ዘር እየቆጠረ ብሎ ምኒልክማ በቃው። ከእንግዲህማ ምን ቀረ? ከእሱ አንደበት ከኖረ ዘመን እኮ ተቆጠረ። አሁንማ ማን አለ? ፈላጭ ቆራጭ እሷ ነች። በጋብቻ ባምቻ ዘሯን እየቆጠረች አልጋውን በጌምድር ጎንደር ልታስገባው ትጥራለች እያለ። አዎ፣ ሴት ልጅ ምን ቁም ነገር ብትሰራ ለምንም ብትባል ቅድስት ነች። ጀግና ወታደር ብትሆን ዓለምን ያንቀጠቀጠች፣ ማህፀኗ ለምልሞ ዘር ተክታ ካላሳየች የማታ ማታ ሲመሽባት ሁሉንም ነገሯን ታጣለች። አየህልኝ አባቴ፣ አየህልኝ ጌታዬ፣ ጎንደር ለሸዋ ሩቅ ሆኖ ዘር እየቆጠረ ሲገፋኝ አየህልኝ፣ ሰማህልኝ በመካንነቴ ሲያጠቃኝ፣ በእድሜ መዳረሻ ለዘመናት የደከምኩትን ሲቀማኝ፣ ጋሻ መክቶ ጦር መክቶ አለሁ እናቴ የሚለኝ፣ ስሜን ሕያው የሚያደርግ ጥቃት መላሽ ልጅ የሌለኝ ያጣሁ መካን ነኝ። እኔም ስፈራው ነበር። እኔም ስፈራው ነበር። አርግዞ ያለማማጥ እርግማኑ፣ ጡት ያለማጥባት ሰቀቀኑ፣ ልጅ ባንቀልባ ያለማዘሌን ማዘኑ፣ በልጅ ተስፋ ያለመኖር ሕመሙን እንደማላገኘው አውቄ እንዲሁ ሐዘኔን ደብቄ፣ ረሃብ ሰቀቀኔን አምቄ፣ ለሀገር መኖርን አስበልጬ እንጂ ስፈራው ነበር።
ኧረ ተይ ተይ እቴ ጣይቱ ተይ።
አንተም ተወኝ፣ አንተም ተወኝ። ጠንክረህ አጠንክረኝ እንጂ ባንተም አታጥፋኝ። አንተ ብቻ መሰለህ ጌታዬ፣ እኔም እኮ ሕመምተኛ ነኝ። ከዓመት ዓመት ውስጤን እየላሰ የሚያሰቃየኝ የማይድን ቁስል አለ። ብቻ ለአንተ ምኑን እነግርሃለሁ፣ ምኑን እነግርሃለሁ? ሁሉንም ታውቀው የለ። ሴት ሆኜ እናትነትን ወግ እንኳ ሳላይ።
ኧረ በማርያም ይህን የሚያመረቅዝ ቁስልሽን አልችለው። ለፈጠረሽ ምን ነው ዳግመኛ ላታነሺው ቃል ገብተሽ፣ ኧረ ስለ ፈጣሪ ብለሽ ተለመኝ።
አንተም ተለመነኛ፣ ቃል የገባልኝ ለመፈጸም ራስህን አጽናልኛ። ጣሊያንን ከባህር ማዶ ሸኝተን ጅምራችንን ተጋግዘን ያለ እንከን ጨርሰን ጸጸት የሌለበትን ሞት እንሞታለን በለኛ። አንተም ተለመነኛ።
ከ27 ዓመት በኋላ ለመጀመሪያ ጊዜ በኢትዮጵያ ብሔራዊ ቲያትር መድረክ ላይ የቲያትሩ ደራሲና አዘጋጅ ተክሌ ደስታ። ጋሽ ተክሌን አንድ ቃል ላስገባው። እስከ መቼ ድረስ ተገፍተህ የወጣበትን ቲያትር በሰላም ስለተመለስ እስከ መቼ ትከፍተዋል?
ምናልባት እንግዲህ ከእግዚአብሔር ጋር ከአንድ 2 ወር።
አንዳንዴ እኮ ነሸጥ ሲያደርገው ቴዎድሮስንም ያደርገዋል። ሱራፌል ተካ። የኢትዮጵያ ብሔራዊ ቲያትርና ከተስፋዬ አበበ የኪነ ጥበብ ማዕከል እንዲያውም ከተለያየ ቦታ ላይ መጡ ወጣት አርቲስቶች። የዛሬ እኔ እኮ የእሱን ዕድሜ ስጠራ የእኔም ራሱ ዕድሜ የተነሳ ተቸግሬያለሁ። ውጫሌ 17 የሚባለው ቲያትር ተቀመጡ ተቀመጡ። ውጫሌ 17 የተሰኘው ቲያትር ሊከፈት 15 ቀን ሲቀረው የንጉሥ ሚኒሊክን part እንዲያጠና በቲያትር ቤቱ ታዘዘ።
በ15 ቀን ውስጥ ሙያውን በመወጣት ውጫሌ 17 ላይ የንጉስ ሚኒሊክን ገጸ ባህሪ ተጫውቶ ተመልካችን አስደምሟል። ዛሬም ከአውስትራሊያ ድረስ መጥቶ ንጉስ ምኒልክን እንዲህ እንደምታዩት አቅርቧል። ተስፋዬ ገብረሃና። አሜሪካን ሀገር እና በተለያዩ ዓለም ላይ የኮንት አንቶኔሊንና የጣይቱን የ17ኛው ምዕራፍ የውጫሌ 17ን ያችን ክፍል ብቻ ለብዙ ዓመታት ተጫውተዋለች። በመላው ዓለም ላይ በ27 ዓመት ውስጥ ለመጀመሪያ ጊዜ ከ27 ዓመት በኋላ በምትወደው በምታከብረው መድረክና በምትናፍቀው ሕዝብ መሃል ለመጀመሪያ ጊዜ ንግሥተ ነገሥታት ጣይቱን በመሆን ዓለም ፀሐይ ወዳጆ። ለዓለም።